ሰብዕናህን የምታበጀው አንተ ነህ። እና መተዋት ድግጥም ነው ያልኩት እንደዚህ በደመ ነፍስ እና ወዲያው ነስር በነስር ነው የሆነችው። ከዛ ቤተሰብ ውስጥ የሆንከውን ነው ኋላ አድገህ የምትሆነው። የትም እኮ አታመጣውም።
በዛን ሰዓት ትልልቆቹ የሚባሉት እነ ሽመልስ፣ እነ ጊዮን፣ እነ ኑረዲን ኢሳ፣ እነ ዘውዴ ተፈራ የምትባል እንደዚህ እንደዚህ ነበሩ። በጣም በቃ ለከተማው አይን አይን የሆኑ አርቲስቶች። ፀጉሬን ተላጭቼ አባ እንደዚህ ምናምን ይሄኛ አጉፍሬ እንደዛ ሁኜ ነበረ። እዛ ያው ከተመኛው ተብዬ ቀጠለልኝ እንጂ እንደዛ እንደዛ ሁሉ እንትን አደርግ ነበር።
እንግዲህ 27 ዓመት አካባቢ ማለት በግማሽ እድሜ ማለት ነው። በግማሽ እድሜ በጎ ፈቃደኞች ነበርን። በጎ ፈቃደኛ ነው ከተግባባን ማለት ነው። ከቀበሌ 13 ከቀበሌ 14 አባይ ማዶ በየሳምንቱ ቅዳሜ እየሄድን ችግኝ እናጠጣ ነበር እኮ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት አንቱ መዝናኛ ነው። በዛሬ እንግዳ መሰናዷችን እንግዶች ስቱዲዮአችን ጋብዘናል። ከእንግዶቻችን ጋር የሚኖረን ቆይታ እንደተከታተሉ በአክብሮት እንጋብዛለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንታወቅ።
እሺ፣ ጸጋዬ ለገሰ እባላለሁ።
እንኳን ደህና መጡ።
እንኳን ደህና ቆዩ።
እሺ፣ ገደፋው መኮንን እባላለሁ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ። እናመሰግናለን።
ወደኋላ መለስ ብለን ከልጅነት ጊዜያችሁ ብንጀምር እና የልጅነት ጊዜያችሁን ብታስታውሱን። ጸጋዬ ልጀምር።
Okay፣ የልጅነት ጊዜ ያው እንደማንኛውም የባህር ዳር ሰው ተምሬ ተጫውቼ serious በጣም ቤተሰቦችን አገልግዬ፣ በነገራችን ላይ በጣም ቤተሰቦችን አገልግዬ።
ምን ነበር አገልግሎት?
አይ በጣም ብዙ። ለምሳሌ ምን መሰለህ፣ እኛ ቤት ጠላ ይሸጥ ነበር ድሮ እና ጠላ ለመሸጥ ትልቅ እኔ ነኝ ልጁ፣ ትልቅ ልጅ ማለት ያለሁትም እኔ ነኝ። በእርግጥ እሷ አንድ ትንሽ ቤት አለችኝ እና ኩበት ለቅም ነበር። Okay፣ ኩበት ለቅም ነበረ። ከዛ ደግሞ ኩበቱን አምጥተን ደግሞ ደረቆት የሚባል አለ፣ እንኩሮ የሚባል አለ። እንኩሮ ምናምን አነኩር ነበረ። ደረቆት ቆላ ነበረ። ከዛ ደግሞ ጠላችን ሲሆን ደግሞ ጠላ ይሸጥ ነበረ። ነገር ግን የዚህ ማካካሻ በሳምንት 50 ሳንቲም ቀበል ነበር ድሮ፣ በጣም ድሮ ሰባዎቹ። Okay፣ ሰባዎቹ።
ሰባዎቹ ላይ።
አዎ። እና ሲኒማ መግባት ከሀብታም ልጆች ጋር እኩል ሲኒማ መግባት የጀመርኩት እኔ ነኝ። ግን የድሃ ልጅ ነኝ። በዛ ሰዓት ሰባዎቹ ያው እስከ 6 እንደነገርኩህ ሰርጸን የተማርኩት፣ 7 እና 8 ፋሲሎ ነው የተማርኩት። ያው ከ9 እስከ 12 ጣና ሐይቅ ነው የተማርኩት። እና በዚህ ጊዜ ውስጥ እስከ መቼ እስከ 80ዎቹ መጀመሪያ አካባቢ በጣም አሪፍ ምናምን በጣም አሪፍ የልጅ የሚባል ታውቃለህ አይደል? በጣም አሪፍ የሆነ ልጅ ነው።
ቤት ውስጥ በደንብ
እንደዛ አይነት ልጅ ነበርኩኝ። ያው በትንሹ እድገቴ ይሄን ነው የሚመስለው።
ሲኒማ የት ነበር የሚታየው?
ሲኒማ ማለት አሁን ክልል ምክር ቤት ቀጥሎ ያለው ቤት።
የከተማ የባህር ዳር ከተማ አፈ ጉባኤ
አፈ ጉባኤ ጽሕፈት ቤት የነበረው ሲኒማችን እሱ ብቻ ነው የነበረው። በነገራችን ላይ እሱ ብቻ ነው የነበረው። ከዛ እሱ የመንግስት ነው፣ የመንግስት ሲኒማ ቤት ነበረ እና እዛ ነበረ የምናየው። ከዛ በኋላ the same time በግለሰብ ደረጃ የተከፈቱ ቪዲዮ ቤቶች ነበሩ። ነጋሽ ከፌ ነው የመሰለኝ። ለምሳሌ እዚህ ነበር የከፌ ቤት፣ አይገርምም? እዚህ ስሩ ground ላይ ነበር የጋሽ ከፌ ቪዲዮ ቤት።
ቪዲዮ ቤት።
ጋሽ ከፌ ቪዲዮ ቤት እዚህ ስር ላይ ነበረ፣ ground ላይ ነበረ። እዚህም ነበረ። አሁን ነው ግን ብዙም ያው ትምህርቱም ላይ ጎበዝ ተማሪ ነበርኩ። ነገራችን ላይ በሆነ ምክንያት እስካቆም ድረስ በጣም ጎበዝ ተማሪ ነበርኩ። እንደዛ ነገር ነው።
ያው እንግዲህ እኔ ባህር ዳር ነው ትውልድም እድገቴም። ቀበሌ 9 በዛን ሰዓት ሳር መንደር እየተባለ ይጠራ የነበረ አካባቢ ነው ተወልጄ ያደግኩት። አሁንም እዛው ነው የምኖረው። እድገቴ ያው እንደ ማንኛውም የከተማይቱ ወይም እንደ ማንኛውም የኢትዮጵያ ሕጻናት ምንድን ነው የሚባለው ጭቃ ፍቺ እንደዚህ ጭቃ ተጫዋች በሚባለው system በዛ ካደግኩ በኋላ ትምህርትን ከ1 እስከ 8 ያለውን ድልችቦ ነው እንትን ያልኩኝ። 9 እና 10ን ጣና ሐይቅ ተማርኩ። 11 እና 12ን ጊዮን ሲከፈት ወደ ጊዮን ተሻግረን በአብዛኛው 7፣ 8፣ 9፣ 10 ምናምን ጊዮን ሲከፈት ወደዛ ተሻገርን እና ወደዛ ተሻግረን 10 እና 11 እና 12ን ከዛ እንትን ብያለሁ፣ ጨርሻለሁ።
እንግዲህ ያው ቤት ውስጥ ስታድግ እንደ ማንኛውም አሁን ያሉ አሁን የኔንም ልጅ ሳየው ሌሎችንም ህጻናት ሳይ ለቤተሰብ ያገለግላሉ ብዬ አላስብም። እኔ ያሳደገችኝ እናቴ ናት። አባቴ በልጅነቴ በመሞቱ ምክንያት እናትም አባትም ሆና ያሳደገችኝ ብቸኛ እናቴ ናት እና በምችለው መጠን ነበር ማግዝ። በእርግጥ የአጋጣሚ ሆኖ እኛ የ textile mother textile ስለምትሰራ ያን ያክል ጫና የለም። ግን ምንድነው መውጫ እንፈልጋለን። መውጫ ስለምፈልግ ኩበት ለቅማለሁ፣ እንጨት ለቅማለሁ፣ ደንገል እንለቅም ነበር። አሁን ደንገሉ ራሱ የለም እንጂ ደንገል እንለቅም ነበርና በዛ ምክንያት ሁለት ነው ጥቅሙ። ለቤተሰብ ማገዶ ይዤ እቀርባለሁ። እኔ ደግሞ ለጨዋታ ለመጫወት ነው፣ ከጓደኞቼ ጋር ለመጫወት። እኔ በልጅነቴ ነው ዋና የለመድኩኝ። ምናልባት ሶስተኛ ክፍል ምናምን እያለሁ ዋና እችል ነበር በደንብ ዋና፣ ዛፍ መውጣት፣ ብስክሌት መንዳት ምናምን ምቹ ነበረ ጊዜው። በዛው ቤተሰብን አገለግላለሁ። እኔ ደግሞ የግል የምፈልገውን ጨዋታ እንደዛ በማለት ነው ያደግኩኝ። እንግዲህ እንደ ጓደኛ እንደ ጋሽ ጸጋዬ ያን ያክል ለቤት strict የሆነ ስራ ሰርቼ አላደግኩም። ይህንንም ለራሴ ስል በማደርገው በዚህ መጠን አግዣለሁ ብዬ አስባለሁ።
የኃላፊነት በልጅነት መውሰድ ግን እያደር ስነ ልቦናችን ላይ የሚፈጥረው መልካም ተጽዕኖ አለ ወይስ እንደ ጫና ነው የሚቆጠር?
Okay፣ ኃላፊነት አይደለም፣ ኃላፊነት ነው እና develop ያድጋል። ኃላፊነት ከልጅነት ትጀምረዋለህ። ከዛ ጀምረኸው አሁን እያወራን ያለነው ስለ አንድ ቤት ውስጥ እናቴን እኔንና እህቴን በተመለከተ የነበረንን መተጋገዝ ነው። መተጋገዝ። ስለዚህ እንደዛ እያደግክ እያደግክ መጣ፣ ትንሽ adult እየሆንክ ምናምን ስትመጣ ሌላ ሰፈር ለምሳሌ የሰፈር ኃላፊነት የሚባልም ነበር እኮ፣ አለ እኮ እነዛ። ለምሳሌ ለሰፈር ሰው ብለህ ተጣልተህ ምናምን አታውቅም አንተ ሊሆን የት ለሰፈር ምናምን ብለህ ትጣላለህ፣ ከቤት ትወጣና አይደል?
ለሰፈር ልጅ?
እንደዛ ይሄ ነው እኮ፣ ይሄ እኮ ነው ኃላፊነት ማለት አይደል? ልክ ሊሆን ላይሆን ይችላል በሆነ ጊዜ፣ ግን እያደገ ሲመጣ፣ ሲያድግ፣ ኃላፊነት እያደገ ሲመጣ መቆርቆር ነው፣ መቆርቆርን፣ ኃላፊነት መውሰድን፣ more responsible መሆን፣ more በጣም ምናምን ትሆናለህ። እዛ በነገራችን ላይ ኩበት ለቀማ ምናምን ብዬ እነግርሃለሁ። ስንሄድ ድሮ በእኛ ጊዜ ኩበት ለቀማ ብለን ስንሄድ እረኞች አሉና እንትን ይበጥሳሉ፣ ቁልፍ ይበጥሱብሃል። የሱሪ ቁልፍ ምናምን፣ የሱሪ ቁልፍ፣ የሸሚዝ ቁልፍ ምናምን ይበጥሱብሃል። አንዳንድ ጊዜ ካክ ምናምን ዘራፍ ትላለህ እንዴ ምናምን ትላለህ። በተለይ ደግሞ ከአንተ አቅም አቻ ይሆን ይችላል ብለህ ካሰብከው ወይ ደግሞ ትንሽ ዝቅ ብሎ ግን የሆነ ገጠርነቱን ወይም ከዘራውን ተመክቶ ምናምን ምናምን ካልክ አንተ የምትገጥመው ምናምን አይመስልም ራሱ። ከዛ ቤተሰብ ውስጥ የሆንከውን ነው ኋላ አድገህ የምትሆነው። የትም እኮ አታመጣውም።
ከዛ የጉርምስና ጊዜ በተለይ ወደ ኃላፊነት ክበባት ላይ ማህበራት ላይ የነበራችሁ እንቅስቃሴ እንዴት እና መቼ ነበር የተጀመረው?
እሺ፣ አመሰግናለሁ።
አይ አንተ በለው፣ ሌላ መሰለብህ።
ከማህበር አንጻር።
እሺ፣ ቀለል የሚልም እንደዛ ሲባል ነውና እንግዲህ ያው ወደዛ ወደ ክበብና ማህበር ወደ ኃላፊነት ከመግባት በፊት መጀመሪያ ሰፈር ላይ የምታደርገው ነው ወደዛ የሚያበቃ። አሁን ቀረ እንጂ በፊት አንዱ ሰፈር ከአንዱ ሰፈር ኳስ ትጫወታለህ። ኳስ በቁልፍ ልትጫወት ትችላለህ። በሌላ በምንም አትጫወትም። በጣም ከተገኘ በ10 ወይ በ20 ሳንቲም ነው ረክዘህ የምትጫወተው። እንደዛ ሲጫወት የሰፈሮችን ልጅ መርጠውኝም አይደለም በምን እንደሆነ አላውቅም፣ lead ማድረግ እኔ ነኝ። አሁን ሳስብ አሁን ስናወራ ነው ይሄ ነገር የገባኝና ብቻ እነሱን ሰብስቦ ኃላፊነት ተሰምቶ ከዛ ጸብ ቢመጣ ያንን እንትን ማለት የኔ ነው። አልጫወትም። ያንን manage ማድረግ ነው የኔ እንትን። በደንብ ሰፈር ላይ ኳስ ያን ያክል ተጫውቼ ያደግኩ አይደለሁም። ግን እዛ ጋር እነሱን manage ማድረግ ዝም ብሎ ምን እንደሆነ አላውቅም አደርግ ነበር። እንትን risk ወስድ ነበር። Team leader ሆን ነበር ሳላውቀው። ይሄ አይነት ነገር ነው እድገቴ። ምናልባት በኋላ ላይ ወደዛ ያመጣኝ ይሄ ይሁን ብዬ አሁን አሰብኩት። እንደዛ አደርግ ነበረ።
በልጅነቴ በወጣትነቴ በሚባለው እድሜ ላይ ይሄ እንግዲህ።
ማህበራት ላይ አብራችሁ ሰርታችኋል? ምን ነበረ የሚባለው?
ብሩህ ተስፋ ለወጣቶች ማህበር ይባል ነበረ። ከትምህርት ቤት ውጭ የነበረው በፊት በትምህርት ቤት ላይ ትምህርት ቤት ላይ የጣና ሐይቅ ስነ ህዝብ የሚባል ነበር።
ላይ አይደለም የተመሰረተው?
የእነሱ ደግሞ የጊዮን ስነ ህዝብ የሚባል አለና የነገደፋው ጊዮን ስለሆነ የተማረው እሱ የጊዮን ስነ ህዝብ የሚባል ክለብ አለ። የጣና ሐይቅ ደግሞ እኔ ጣና ሐይቅ ስለነበርኩ የጣና ሐይቅ ስነ ህዝብና ቤተሰብ ምጣኔ ነው የሚባለው። የበላይ እንትኑ ምንድን ነው ድጋፍ ያደርግልናል ተብሎ የሚጠበቀው የስነ ህዝብና ፕላን ምናምን የሚባል ቢሮ ነበረ። በፕላን ኢኮኖሚ ቢሮ ውስጥ ስነ ህዝብ የሚባል አንድ መምሪያ ነበረና እዛ ጋር ነበር contact ከውጭ ከትምህርት ቤት ከ out of school የምንገናኘው ከዛ ተቋም ጋር ነበር። የመንግስት ተቋም ነው። ስለዚህ በስነ ህዝብ በኩል በሁለቱም ክበባት በጊዮንና በጣና ሁለታችንም ትምህርታችንን ጨርሰን 12ኛ ክፍል ጨርሰን የሐምሌ 4 የሚባል አለ በነገራችን ላይ አሁንም ይከበራል።
የዓለም የስነ ህዝብ ቀን።
የዓለም የስነ ህዝብ ቀን የሚከበርበት ዕለት ነው። ዓለም አቀፍ ቀን ነው በነገራችን ላይ የዓለም የስነ ህዝብ ቀን ይባላል። ለዛ በዓል ነው የተመሰረተው። ምናልባት 92 25 25 ምናምን ዓመት ሆኖ መሰለኝ ከተመሰረተ ማህበሩ 92 ላይ የተቋቋመው። ግን የተቋቋመው አሁን የምናወራው officially ከትምህርት ቤት ውጭ ከተቋቋመበት ጊዜ ጀምሮ ነው። ከዛ በፊት
ግንኙነታችሁ የሚጀምረው ከዛ
27 ዓመት አካባቢ ትምህርት ቤት ስነ ህዝብ እያለን እንግዲህ 27 ዓመት አካባቢ ማለት በግማሽ እድሜ ማለት ነው። በግማሽ እድሜ በጎ ፈቃደኞች ነበርን። በጎ ፈቃደኛ ነው ከተግባባን ማለት ነው እንጂ እንተዋወቃለን። እኔና እሱ በፊትም እንተዋወቃለን።
92 ላይ ክበቡ ተመሰረተ። በዛ ጊዜ ምን ምን ስራዎች ነበር የሚሰሩት? Already የተማሪ አቅም ነው። 12ኛ ክፍል ላይ በጣም ወጣቶች ናችሁ። ምንድን ነበር የሚሰራው? ምን ምን ይሰሩ ነበር በዛ ጊዜ?
የስነ ህዝብ ዓላማዎች የሚባሉ አሉ። ስነ ህዝብ ዓላማዎች የሚባሉት ውስጥ አንዱ የቤተሰብ ምጣኔን ማመጣጠን ነው። የቤተሰብ ምጣኔን መገደብ ወይም ማመጣጠን። ለምሳሌ በገቢህ እና በምታገኘው ልክ ቤተሰብ እንድትመሰረት ማድረግ ነው። ለምሳሌ ይሄ ልጅ ስወልደው እንደዚህ አለው፣ ስወልደው እንደዚህ አለው። ለምሳሌ ስወልደው አይርበውም ብሎ ማመን፣ at least በቃ ስወልደው አይርበውም ምናምን ብሎ ማመን። ይሄን የምታምነው በገቢ ልክ ነው፣ በአስማት አይሆንም። ስለዚህ በዚህ ልክ በዚህ መጠን ልጆች እንዲወለዱ ወይም በቤተሰብ ውስጥ ይሄ አይነት ልጅ የታመነበት ልጅ በ chance ሳይሆን በ choice ነው የሚል እንትኑ እንደውም በምርጫ በእድል ሳይሆን በምርጫ መወለድ ያለበት ልጅ ብሎ የሚያምን ነው ስነ ህዝብ። ይሄ መርህ አለው still። ከዛ ቀጥሎ ምንድነው ይሄ አረንጓዴ ልማት፣ አካባቢ መንከባከብ፣ አካባቢ ጥበቃ የሚባለው አሁንም የሱ ዓለም አቀፍ ፖሊሲ ነው። በነገራችን ላይ የሱ አንዱ ነው። በሁለቱ እንትን ላይ ነበር የሚሰራው።
ሁለቱ ላይ ሰሩ ነበር። ስለዚህ ግንዛቤ መፍጠር ነው የእናንተ ስራ።
የኛ ስራ ተማሪዎች ነን፣ ግንዛቤ መፍጠር ነው። የሚፈጠሩ መፍጠር፣ ማልማት የሚባለው ማልማት ማለት ለምሳሌ ሰርተህ ማሳየት፣ አረንጓዴ ምናምን የሚባለውን ችግኝ መትከል ምናምን የሚባለውን እኛ ነን የተጀጀው ነግሬሃለሁ። 92 ዓመተ ምህረት 92 ዓመተ ምህረት ማህበሩ ተቋቁሞ ሐምሌ 4 ተቋቁሞ የመጀመሪያ ስራው ከግብርና ምናምን ምናምን ጋር ከስነ ህዝብ ጋር በመነጋገር ችግኝ በመቀበል በጣም ብዙ በባህር ዳር ላይ የሚኖሩ ክበባት ማህበራትን፣ የመንግስታዊ ተቋማትን፣ ከቫይረሱ የሚኖሩ ሰዎች ብሎ ነግሮ እነዛን ሰዎች ሰብስቦ ቤዛዊት ላይ በ92 ዓመተ ምህረት ችግኝ ተክለናል።
92።
ከዛ በኋላ በየዓመቱ የሚቀጥል የቀጠለ በየዓመቱ ይቀጥል ነበር።
በየዓመቱ ይቀጥል ነበር።
እሱ ብቻ በጣም የሚገርምህ የተከልነውን ችግኝ ከቀበሌ 13 አባሎች አሉ። በነገራችን ላይ በብሩህ ተስፋ የሚባለው ማህበር 17ቱን ቀበሌ አባል በመያዝ ይታወቃል። እና ከቀበሌ 13 ከቀበሌ 14 አባይ ማዶ በየሳምንቱ ቅዳሜ እየሄድን ችግኝ እናጠጣ ነበር እኮ። እንትን ይዘን ጀሪካን ይዘን አባይ እየቀዳን እያጠጣን እየቀዳን እያጠጣን ይህንን ስራ የሰራ ነው እኛ ነን ለረጅም ጊዜ፣ በጣም ለረጅም ጊዜ ማለት ነው። አድገውልን ነበር፣ ችግኞቻችን አድገውልን ነበር፣ አድገውልናልም ጭምር። Okay። ስለዚህ አንደኛው ስራችን ይሄ በዚህ ነበር የሚገለጸው። ከዛ environment የሚባል አለውና environment ማለት አካባቢን መንከባከብ ነው። አንዱ green አይደል? ከዛ ደግሞ ጽዳት ነው። አካባቢ ጽዳት የሚባል አለ። አካባቢ ጽዳትን በተመለከተ ይሰራል፣ ብሩህ ተስፋ ይሰራል። ስነ ህዝብ ፖሊሲዎች ናቸው እነዚህ ነገሮች ነበሩት። ጽዳት አንጻር ባለፈው እንግዲህ ሲያወራ ነበረ፣ በአጋጣሚ ሲያወራ ነበርና ጤና መምሪያ ጋር ትምህርት ስልጠና ጤና መምሪያን ሄደን ስልጠና ስጡን በማለት ስልጠና ስጡን።
ራሳችሁ ነው የምትጠይቁት?
አዎ፣ እኛ ነው የምንጠይቀው። ፈቃደኞች አይደለን እንዴ? እነሱ አለ ያለ ችግር እኮ አለ። ለማንኛውም አይደለ ብቻ እንደዛ ነበረ እና ሄደን ስልጠና ስጡን ብለን ስልጠና ማለት የቆሻሻ አወጋገድ ስልጠና ስጡን ብለን ነው የሰለጠንነው። የቆሻሻ አወጋገድ ስልጠና ይሰጠንና ምናምን ብለን ሰልጥነን ጓንት ምናምን ምናምን ተደርጎልን ከዛ ደረቅና እርጥብ ቆሻሾች የሚባሉት በተለይ ቋሚ የሚባለው እነ ፕላስቲክ ምናምን እነዚህ ነገሮች ማጽዳት ስራ የተጀመረው በእኛ ነው። ብሩህ ተስፋ እንዲህ ያለ ነገሮች እንዲህ ያሉ ጅማሮች ነበሩት።
ስለዚህ ከተማዋ የማጽዳት ስራ የሚሰራ ነበር። ችግኝ ተከላዎች
በደንብ።
ግንዛቤ መፍጠር
እንልፋል። Christmas ሲመጣ ሰው ደን እንዳይጨፈጭፍ ምንድን ነው የሚባለው?
እንዳይቆረጥ።
እንዳይቆርጥ ፍልሚያ እንገጥማለን። ከመዘጋጃው በላይ እኛ ነበር የምንጋጠመው። እንዴ ምን ሆነህ ነው አንተ?
በጣም ይቆረጥ ነበር።
ደግሞ አይተክልም።
ስንት ተጣልተናል።
መቁረጥ አንደኛ ነው። ውሃ ያላጠጣኸውን ነገር አትቆርጥም። በጣም ነውር ነው። Okay፣ ውሃ መጠጣት አለብህ። የሆነ ነገር ለማድረግ ሰብስ የምታካው ነገር መሆን አለበት።
ገና ሲደርስ ጽድ ያለበት
ህዝቡ በጣም ተሻምቶ ነው የሚቆርጠው። ስለዚህ ልክ አይደለም። እኛ መዘጋጃ ጋር አስበዋል ደብዳቤ ሄደን ጽፈን እኛም አብረን እንጠብቃለን ብለን ምናምን ነው የምናደርገው። እንደዛ ነበር እኮ እንመደብ ነበረ። ልክ እንደ አንድ የመዘጋጃ ሰራተኛ በየአውራ መንገዱ የጽዶች ባሉበት አካባቢ እንመደባለን እኛም። ስለዚህ እንዲህ እናደርግ ነበረ። እዚህ ብሩህ ተስፋ እኮ አንተ በጣም አሪፍ እኮ ምናምን ነገር ነበረ።
ምን ያህል አባላት ነበሩት? አሁን ከ17ቱም ቀበሌ ያንን ከማስተባበር ውጭ በቋሚነት ብሩህ ተስፋ ምን ያህል አባላት ነበሩ?
ሲመሰረት 84 አባላት ነው የነበረው ብሩህ ተስፋ ከሁለቱም ትምህርት ቤቶች ተውጣጥቶ ሲመሰረት 84 አባላት ነው የተመሰረተው።
ከጊዮን።
ተመሰረተው በ84 አባል መስራቹ አሁን መዝገቡ ምናምን ይኖራል። አሁን I think so ካላጠፉት በቀር።
አሁን ከትምህርት ቤት ጀምረን ስንነሳ ትምህርት ቤት ላይ ያው አሁን active ይሳተፉ አይሳተፉ አላውቅም፣ ክበባት ነበሩ እኮ ትምህርት ቤት ላይ። ትምህርት ቤት ላይ ያሉ ክበቦች እጅግ በጣም ጠቃሚ ናቸው። መንግስት ዜጋ ለማነጽ የትምህርት ቤት ክበቦች ማበረታታት አለበት። እኔ ከሰፈር ወደ ትምህርት ቤት ስመጣ ክበብ ነው። ቀይ መስቀል ክበብ የሚባል ነበር። በቀይ መስቀል ክበብ ብዙ በአብዛኛው ወጣት ይሰራል። የስነ ጽሁፍ ክበብ የሚባል አለ። በዛ ትሳተፋለህ እና በክበብ ስትሳተፍ ንቃተ ህሊና እያዳበርክ የመናገር skill ን እያዳበርክ ትመጣለህ። ያኔ ንቁ ተሳታፊ ትሆናለህ። እና ክበባት ላይ ትምህርት ቤት ላይ ያሉ ክበባት ናቸው base የሚሆኑትኝ። አሁን እኮ ኳሳችን እንደዚህ የተንኮታኮተ፣ ድሮ የትምህርት ቤቶች ጨዋታ ነበረ። ትምህርት ቤት ላይ ሌላ የምትታይ ቤት ትምህርት ቤት ላይ በጣም ጎበዝ ስትሆን በትምህርት ቤትህን ወክለህ ከዛ ምናምን እያልክ ትመጣለህ። ይሄ ስነ ጽሁፍ የምናምን የሚባለውም ክበብ ትምህርት ቤት ላይ ሲመሰረት ትምህርት ቤት ላይ ልጆችን ያወጣል። ፍላጎት ያለው ወደዛ ይገባል። እኔ ትምህርት ቤት ላይ እያለሁ እንደዛ ቀይ መስቀል ክበብ አባል ነበርኩ። የስነ ጽሁፍ ክበብ አባል ነበርኩ። የስነ ህዝብ ክበብ አባል ነበርኩ። በቃ በትምህርት ቤት ላይ ባለን መሳተፍ ፍላጎት ነበረኝ እና መጀመሪያ የነበረው ያህ ነው። ከጣና ከነጸጋዬ ጋር ልንገናኝ የቻልነው በዛ ነው። ልክ ጨርሰን የምንወጣበት ወቅት ነው 92። ልክ ጨርሰን ስትወጣ ሊቆም ነው፣ no ከትምህርት ቤት ላይ ብቻ ከሚሆን ለምን ወደ ከተማ እናመጣውም ይህንን ማህበር የሚል ነው። ይህንን ሀሳብ ያሰብነው ያኔ ሴክተሮች ጥሩ ነበሩ ብዬ አስባለሁ። ያኔ ስነ ህዝብ እኮ ጋብዞን ከሁለቱ ትምህርት ቤት ጋብዞት ጢስ አባይ ፏፏቴን አስጎብኝቶናል። ሲያስጎበኘን ሻይ የት ይገዛልናል? እዛ መብራት ኃይል ግቢ ውስጥ ሻይ ቤት አለ። እዛ ሻይ ቤት እንትን አለና አቶ ከፌ ነበሩ ያኔ ካሜራማን የነበሩት ያ እንትን እንዲል ስነ ህዝብ ሲያስቀርጸው እዛ ሻይ ቤት ተቀምጠን ያወራን። ለምን ከዚህ በኋላ ብዙዎቻችን እንጨርሳለን፣ ከትምህርት ቤት ውጭ ነው የምንሆን። አላማው ነው። ወደ በከተማ ደረጃ ክበቡን ከመሰረትን በኋላ በየቀበሌው የተለያዩ ክበባት ነበሩ። አሁን እንደ ሞኝነት ይታያል። በእርግጥ በጎ ፈቃደኝነት እኔ ትክክል ነው ብዬ አስባለሁ። አሁን ቀበሌ ዝም ብለን በቁጥር ደረጃ እንነሳና ቀበሌ 1 ላይ ክበብ ነበረ። ቀበሌ 2፣ በእያንዳንዱ ቀበሌ ላይ ክበባትና ማህበራት ነበሩ። ከዛ ላይ ብዙ ጊዜያቸው መስዋዕት አድርገው ሲሰሩ የሚያያቸው ታላላቆቻቸው ነበራቸው። እነዛ ምን ደረጃ ደረሱ? ምን ተጠቀሙ? ስለዚህ ለምን ነው ያ የሚከተልህ? አንተ ለመንግስት፣ ለማህበረሰብህ፣ ለአካባቢ የሆነ ነገር ስታደርግ ያንን ነገር recognition ተደርጎልህ የሆነ እንትን ስትል ካላየ ያኛው እንዴት ይከተልሃል? ምን ተጠቀመና ይልሃል? እኛ እኮ ምን እናደርግ ነበር? ያው ተቀባይ ባናገኝም ደብዳቤ እንጽፍ ነበር። በፊት ስራ የሚቀጠር የሆነ ሴክተር ነበር፣ በዛ አማካኝነት ነው የሚቀጠርና ለዛ እዚህ አገልግሎት ያደረጉ ልጆች ለምንድን ነው value የማይሰጣቸው? ቢያንስ እንኳን እነሱንን በተለይ value ማድረግ ባትችሉ፣ እሺ ጥያቄዎች በወቅቱ በጣም HIV AIDS በየበሩ ያንኳኳበት በየደጃፉ ጥሩምባ የሚነፋበት ወቅት ነበረና ቢያንስ ለምን እንደዚህ ጥያቄ አይወጣም? አሁን ዘበኝነት ለመቀጠር የሚያጠና በዛች ዙሪያ ያለውን ብቻ ነው የሚሆነው። ለምንድን ነው ህይወቱን እንዲያውቅ ለምን ይሄኛውን ስንትን አይልም ብለን እኮ እኛ ጥያቄ መውጣት አለበት ብለን እንሞግት ነበር። እንደዚህ እንትን ግን እንትን አትልም። እሱ አመስግኖ የሰጠህን የምስክር ወረቀት በሆነ አጋጣሚ እንደ add አድርገህ ይዘው ስትቀርብ አውጥቶ ያስቀምጠዋል። እኔ በጣም እንትን ያልኩት በዚህ ነው። ፈርሞ የሰጠህን እንትን add ይደረግ ከሆነ ከምትወዳደርበት ጋር እንደ በጎ ስታየው አውጥቶ ካስቀመጠው ምንድን ነው? እና አንዳንዴ እኔ ሱስ ሆኖብን ነው ብዬ አስባለሁ እንጂ ስታየው የሚያስቀጥል ሁኔታ የለም። በግል ህይወት ስትመጣ በበጎ ፈቃድ ያደረግከው ይረሳና ሌላ ነገር ይሰጣል። እንደ ሞኝ ያሳይሃል። በማህበረሰቡ እንደ ሞኝ ያሳይ፣ ያኛው ደግሞ ስራ አጥተህ እንደምትዞር ይገምታል እንጂ ክበባት ቢጠናከሩ ምን ቢሉ በወቅቱ እኮ በ90ዎቹ ላይ ባህር ዳር ላይ በጣም ሰፊ ክበብ በነበረበት ሰዓት በጣም ጥሩ ጥሩ የሚያማምሩ ስራዎች ተሰርተዋል። ከህዝብን ከመጠበቅ አንጻር በወቅቱ ከነበረው ከኤችአይቪ ኤድስ የመከላከል አንጻር አካባቢ የግንዛቤ ማስጨበጫ በየቦታው በየቦታው ይደረግ ነበረ። ሻማ የማብራት ፕሮግራም የሚባል ሁሉ ነበር። በዛኛ ለየት ያለ ነበር የምንለብሰው። ከታች ጥቁር ከላይ ቀይ ለብሰን ነበር። የኤችአይቪ ኤድስ አርማዋ ቀይ ስለሆነች ያችን እንትን ለማለት በቃ የኛ አባል አብዛኛው በግሉ እኮ ነው የሚገዛ። በግሉ ሰልፍ አለ ከተባለ ከታች ጥቁር ከላይ ቀይ ለብሰን እንወጣ ነበር። እኛ ግንዛቤ እንትን ለማለት እኔ በጣም የሚገርመው ምን አሰብን አንዴ አብዛኛው ሰው በጠዋት አእምሮ ንቁ ነው፣ ይሰማል። በጠዋት አእምሮ የሰማኸውን ነገር ይዘህ ትውላለህ። ሙዚቃ እንኳን በድንገት ሬዲዮ ላይ የሆነ ነገር ላይ ከእንቅልፍ እንዳለህ ስትሰማት ያችን ይዘህ የመዋል ባህሪ አለ። ይሄንን ተመካከርንና ከጸጋዬ ጋር ምን አደረግን? ለምንድን ነው ሰው እንደተኛ በ11 ሰዓት እንግዲህ ቅድም ጸጋዬ እንደነገር ከ17ቱ ቀበሌ አባል አለን። እያንዳንዶችን አባሎቻችንን ጥሩምባ እየነፉ HIV AIDS በቅርብህ ነውና ተጠንቀቅ፣ ራስህን ጠብቅ እንዲሉ ለምን አናደርግም? ምን ተመካከርን፣ ተስማማን። ስራ አስፈጻሚ ተስማማ። አባሎቻችን ስናወያይ በደስታ ተቀበሉት። አሁን ሁሉም እንትን የሚለው ነው። በ17ቱም ቀበሌ በተመሳሳይ ሰዓት ጥሩምባ ይነፋል። ትደነግጥና ማን ሞተ ብለህ ስትል HIV AIDS ከቅርብህ ነው፣ ነገ እንደዚህ ከመሆን በፊት ራስህን ጠብቅ፣ የመህጎችን ተከተል የሚል መልእክት ይተላለፋል። እኩል ነው የሚተላለፈው። በ17ቱም ቀበሌ የተጻፈ ስለሆነ እኩል መልእክት ይተላለፍ ነበር። እና እኛ ያንን ያሰብነው ከምንድን ነው? በጠዋት አእምሮ የምትዘውን ነገር ይዘህ ስለምትውል sense ታደርጋለህ ብለን ከማሰብ እነዚህ አይነት ስራዎችን ሁሉ እንሰራ ነበር። ጽዳት ያልከው ጸጋዬም ጀምሮታል። እነዚህ የባህር ዳር ላይ አሁን walkway ጣና ዳር ለዳር ተሰሩና እነዛ ተሰሩ። ከዛ በኋላ ባለቤት አልነበራቸውም። ስታያቸው በተለይ መስከረምና ጥቅምት አካባቢ ክረምት ላይ ያድግና መንገዱ ይዘጋል፣ በሀረግ ነገሮች ይዘጋ ነበር። እነሱንን አቶ አደራጀው ይባል ነበር በወቅቱ የከተማው እንትን፣ እሱ ጋር በመነጋገር እናጸዳ ነበር። እንደዚህ እንደዚህ አይነት ወጣ ያሉ ስራዎች የምንላቸውን እንደ ማንኛውም ክበብና ማህበራት በኤችአይቪ ኤድስ ላይ ግንዛቤ ከመስጠት በተጨማሪ እኛ በምን ይለየናል? ስነ ህዝብን ጨምረን ይዘን ነው የምንጓዘው። የስነ ህዝብን ዓላማዎች ስታስፈጽም እነዚህ እነዚህ ነገሮች እንድትተገብራቸው ያስገድድሃል። እና እንደዚህ እንደዚህ አይነት ነገሮችን እንሰራ ነበር። እንግዲህ ከረዥም ጊዜ ዓመት በኋላ ሙሉ ለሙሉ ባላስታውሰው።
በልጅነት እድሜ በሚባል ደረጃ ትልልቅ ኃላፊነቶች ናቸው። ማለት በተቋም ደረጃ ሊሰሩ የሚችሉ ነገሮችን ነው በፍላጎት የሚሰሩት። ከ value አንጻርም ደግሞ ውጤት ሊያመጡ የሚችሉ ስራዎች ተሰርተዋል። በዛ የልጅነት ጊዜ ወይም በወጣትነት ጊዜ ላይ እነዚህ ስራዎች ላይ ክበባት ላይ ከመሳተፍ ውጭ ምንድን ነበር የሚያዝናናቸው?
በነገራችን ላይ እኔ ሙዚቀኛ ነበር። ዘፈን እወዳለሁ፣ ዘፋኝ አሁንም አሪፍ ድምፃዊ ነኝ። አዎ አሁንም አሪፍ ድምፃዊ ነኝ ብትፈልግ።
እና እንሞክራ።
አይ አንሞክርም ነው።
Vocal።
አዎ ሙዚቃ ሞክር ነበር። በነገራችን ላይ በማህበር ደረጃም ሰርቻለሁ ሙዚቃ።
የት?
ለምሳሌ አውራጃ ዮማ የሚባል ኪነት ነበረ። ይሄን እዛ ሰርቻለሁ። ድምፃዊ ነበርኩ።
ነበርኩ ነው አሁን?
አይ አሁን እንደነገርኩ በጣም ቁም ነገረኛ ምናምን ብዬ ነገርኩ ነገር የለም እንዴ?
እዛ ጋር እየታገልኩ እንዴ ምን ማለት
ስለዚህ ሙዚቃ በመስማት ሙዚቃ በመጫወት።
አዎ፣ በደንብ ለግጥም ቀና ስሜት አለኝ። አልፎ አልፎም እጽፋለሁ።
ግጥም ይጽፋል።
አልፎ አልፎም እጽፋለሁ። ለዛ ምናምን ነበረኝና ያው እዚህ አካባቢ በጣም ጥሩ ነበር። ኳስ ያለው አሁንም ኳስ ያለው።
የማን ደጋፊ?
እንዴ ምን ነካህ? የሊቨርፑል ካልሆንኩኝ አርሰናል ነኝ ማለት ነው። ከኔ ጓደኞች የሊቨርፑል ናቸው።
ስለዚህ አርሰናል።
አዎ አርሰናል ነኝ። የአርሰናል ደጋፊ ነኝ። ያው አለን እንግዲህ ወይ ሙዚቃ ነው ወይ ዋናው ሙዚቃ፣ ለሙዚቃ በጣም ቅርብ ነኝ። እንደነገርኩ ኳስ እመለከታለሁ። እንደ ማንኛውም ጎረምሳ ኳስ ተጫዋች ምናምን ያደግኩት እኮ በነገራችን ላይ ያው ግን ያው ምንድነው እና ተከላካይ ነበርኩ። ኳስ ምናምን ወይ ኳሷ ብታልፍ አንተ አትሄድም።
ከሁለት አንዱ ይቀራል።
እንደዛ እኮ ነው። እንደዛ እንደው ተከላካይ
የተከላካይ ሚና እሱ ነው። ከሁለት አንዱ
ማስቀረት ነው። እንደዛ ነው።
የማን ሙዚቃ እንትን ይል ነበር?
በነገራችን ላይ ከአንደኛ እስከ 10ኛ ጥላሁን ገሰሰን እወዳለሁ።
ከአንደኛ እስከ 10ኛ።
አዎ።
ያለማንም ጣልቃ ገብነት።
ከዛ በኋላ ነው የምንመርጠው።
ተዘግቷል።
እሺ፣ እኔ ወደ ኪነ ጥበቡ አዘነብል ነበር ብዬ አስባለሁ። አሁን ላይ ሆኜ ሳስበው አሁን ቀረ እንጂ በፊት ባቱማ የሚባል አደረጃጀት ነበር እና ቀበሌ 5 ላይ ነበረ ቢሮ የነበረ። እዛ ላይ ክረምት ክረምት ስልጠና ይሰጡ ነበር። የቲያትር ስልጠና ይሰጣል፣ የውዝዋዜ ስልጠና ይሰጣል፣ የስዕል ስልጠና ከትምህርት ቤት የሚመጡ ሰዓሊያን የሚፈልግ የስዕል ስልጠና ይሰጣል እና እንደዛ ሰለጥን ነበር እና ወደ ኪነ ጥበቡ እንትን ነበር። እዛው ባቱማ ላይ ነበሩ ነው ጓደኞቻችን ጋር። አሁን ስሙን ረሳሁት እንጂ የቲያትር ክበብ ነበረ እና ቲያትር ነው የማየው። በዛን ሰዓት ትልልቆቹ የሚባሉት እነ ሽመልስ፣ እነ ጊዮን፣ እነ ኑረዲን ኢሳ፣ እነ ዘውዴ ተፈራ የምትባል እንደዚህ እንደዚህ ነበሩ። በጣም በቃ ለከተማው አይን አይን የሆኑ አርቲስቶች እነሱን እያየን ነው ወደ ቲያትር እንትን ነበር፣ ቀርብ ነበር፣ ዝንባሌ ወደዛ ነበረ። ያ ያዝናናኛል ቲያትር የማየት። አሁን በምን ደረጃ እንዳለ ባላውቅም የዞኖች ውድድር ነበረ በቲያትርም በሙዚቃም እና እዛ ላይ በቃ ንቁ ተከታታይ ነኝ። ባቱማም ስላለው እዛ የሚመረጡት እንትን እላለሁ። ንቁ ተከታታይ ነበርኩና ወደ ኪነ ጥበቡ አዘነብል ነበር። ምናልባት ከትምህርት ቤትም ሲመጣ የመዝናኛም የወላጆች በዓል ምናምን ቲያትር እጽፍ ነበር። ለትምህርት ቤት የሚመጥን ለትምህርት ቤት የወላጆች በዓል የሚሆን ቲያትር እጽፋለሁ፣ አዘጋጃለሁ እዛው ጓደኞቼ ጋር። ይሄ ልምድ የመጣው አይ ስለነበረ ትምህርት ቤት አንድ ወቅት የትምህርት ቤት የወላጆች በዓል ስናዘጋጅ አባቱን የሚሰራ እናጣለን እና ከነበሩት ከቲሞች እኔ በእድሜ ከፍ እላለሁ። ስለዚህ በቃ እኔ አባት መሆን አለብኝ ብዬ ትላልኩና አማራጭ ያደረኩት ምንድነው አባት ለመምሰል ፀጉሬን መላጨት ነበር። አንዳንድ ጊዜ ያሰብከውን ነው የሚሰጠህ መሰል በዛው ቀረና እኔ የመጀመሪያ ቲያትር ስሰራ ነው አባት ለመምሰል ፀጉሬን እንደዚህ የመጀመሪያው ፀጉሬን ተላጭቼ አባት እንደዚህ ምናምን ይሄኛ አንዳንዴ አጎፍሬ እንደዛ ሁኜ ነበረ። እዛ ያው ከተመኘው ተብዬ ቀጠለልኝ እንጂ እንደዛ እንደዛ ሁሉ እንትን አደርግ ነበር። Still ነው አሁን ሲያገኙኝ የተመኘኸውን ነው ያገኘኸው ይሉኛልና በወቅቱ የነበረና ወደ ኪነ ጥበቡ interested ነበርኩ። ገብቶ detail የመስራት እንትኑ ባይኖረኝም ግን የመከታተል actively የመከታተል ፍላጎቱ ነበረኝ።
መስዋዕትነት ከፍሏል። በፀጉር መስዋዕትነት ከፍሏል። ምን የዚህ በላይ
ከዛ በኋላ አንድ እንትን ላይ በህልውና ዘመን የኢትዮ ኤርትራ ጦርነት ጊዜ ኪነ ጥበብ ለሰላም ኪነ ጥበብ ለሉዓላዊነት በሚል ርዕስ መንግስት ይህንን ርዕስ ይዞ መጥቶ ቲያትር ተሰርቷል ባህር ዳር ሙሉ ዓለም ላይ። እዛ ላይ ተሳትፌያለሁ። አዎ፣ የሆነ አጃቢ ተዋናይ የሆነ በመሪ እንደነገርኩ እነ ሽመልስ እነዚህ እነ ጊዮን ኤፍሬም የሚባል ልጅ ነበረ። አሁን በምን ደረጃ እንዳለ አላውቅም። ኤፍሬም የሚባል የቀበሌ አራት እንደዚህ እንደዚህ ነበሩና እነሱ ምናምን በአጃቢ በተለያየ ነገር ታይተህ ለመውጣት የምትሆን ነገር scene ተቀብዬ እዛ ላይም ኪነ ጥበብ ለሰላም ኪነ ጥበብ ለሉዓላዊነት በሚል ርዕስ ጥሩ እንትን ነበረ።
ኤፍሬም እንግዳ ወርቅ ይባላል።
በዛም ተሳትፌያለሁ። እንደዚህ
ጥበቡ ላይም በደንብ
ኪነ ጥበቡ ላይ active ነበር እና ክበባት መኖራቸው እኔ ያበረታታ ነበር። እኛ እኮ መዝሙር እናዘጋጅ ነበር።
በየአመቱ ሐምሌ 4 ሐምሌ 4 ሲከበር እኔ ያው ይጻፋል በምንም በምንም ብለን ያኔ እንግዲህ rhythm ኡን ይጠብቅ እነዚህ አራቱን ኖታዎች ይከተል አይከተል በወቅቱ ባናቅም ብቻ ዜማ ሰርተን መዝሙር ነበረን የራሳችን የክበባችን የምንዘምረው ለበዓላት ሐምሌ 4 በዓለም ደረጃ ስለሚከበር በከተማ ደረጃም ስነ ህዝብ ያከብራል። በዛ ላይ ተጋባዥ ሆነን እንቀርባለን እናዘጋጅ ነበር። ግን ያው አሁን ክበባት መኖራቸው እንደዚህ አይነት እንትን ያላቸው አሁን ሰፈር ላይ ተቀምጠው አይቀሩም። ያ ተቀምጦ የቀረበት ምንድነው? Value ስለማትሰጥ ነው። አሁን መንግስት እንደዚህ ነው ጫና ከሚያደርግ እነዚህንን ምንም እኮ አይከፍለንም። አትከፍል ምናት በጣም ቢበዛ እኮ ቢሮ ነው የሚሰጥህ ቀበሌዎች አካባቢ። ምክንያቱም ሌላ ቦታ ቢሰጥህ ጥበቃ መቅጠር አትችልም። ቀበሌዎች ላይ የሆነች ቢሮ ትሰጣለች። እዛች ላይ እየተሰባሰብክ ብዙ ነገሮችን ከቀበሌም ጋር ተባብረህ እኮ ብዙ ነገር ስራ መስራት ትችል ነበር። እና እኔ አሁን ይዘገይ የምለው ይሄ ነው። Almost እንግዲህ አንዳንዴ ልክፍት ነው መሰል አሁንም በጎ ፈቃድ አገልግሎት ላይ አልወጣውም። ለምን እንደሆነ አሁንም ድረስ እንትን ላይ አለሁኝ። የባህር ዳር ከተማ በጎ አድራጎት ማህበር የሚባል አለ። ቅድም ጸግሽ ሲያወራ እነ መታደል ነው እንትኑ፣ እኔ እዛ ማህበር ላይ ጸሐፊ ነኝ። አሁንም እንትናለን በዛማ ላይ ብዙ በተለይ በዚህ በህልውና ዘመቻው ላይ በተለያዩ ቦታዎች ተፈናቅለው መጠለያ ጣቢያዎች ለነበሩ ሁላችንም በምናውቀው የተለያዩ ባህር ዳር ላይ በግተራ፣ ፓፒረስ ሆስፒታል ምናምን እንደዚህ ድንኳን ዘርግተን ከዛ የተገኘውን ልብስና ምንድን ምግብና አልባሳት ሰብስበን እንወስድ ነበረ። በእምቦጭም ልክ በፊት የምንሰማው የነበረው እምቦጭም በሩቁ ነው የነበር። በኋላ እዚህ ኢምፓክት አካባቢ ደረሰ ተባለ። ከዛ እንደ ከተማችን በእምቦጭ ስትወረር ምን እንሰራለን ብለን አካባቢ ከተማውን ወጣት እንትን ብለን ወደ 7 ሳምንት ቅዳሜ ቅዳሜ እንሄድ ነበር። እንደዛ አይነት እና አንዳንዴ እንዲህ አይነት ነገሮች ኪነ ጥበብና እንደዚህ በጎ ፈቃድ ልክፍት ነው የሚባለው እውነት ነው። እኔ ከዛ በኋላ ባጃጅ ሰራ ነበር እና እኔ ባጃጅ በቀን ከምሰራው ግማሹ እኮ በበጎ መማመላለሳቸው እንትን ይል ነበር። ገበያ ሄድኩኝ፣ የሆነች በጣም ሞሃይ የምንላት ሴትዮ ለመያዝ ከተቸገረች ይዣት ይሄድ ነበር እና እኔ ከሌሎች ጋር እኩል ይዤ አልገባም ገቢ። በጣም ቤተሰብ ላይ የሚያንትን የሚለኝ ነበር ይሄ ነው። ከኔ ይልቅ ወደዛኛው ወደ ውጭ አደራለሁ እና ቤተሰብ ያጋጭሃል። አንተ ገቢ ልትሰበስብ ወጣህ፣ ነገር ግን በበጎ ፍቃድ ስትሰራው ትውላለህ። Lose የምታደርገው ነገር አለ የማይተካ። እና ይሄ እኔ ባለቤቴ አሁን ብትጠይቅ ምንድን ነው የሚያናድድሽ ብትባል ከቤት ይልቅ ወደ ውጭ ያደላል ትላለች ብዬ 100% እርግጠኛ ሆኜ መናገር ይችላል። ሁሌም የሚያጣላን፣ የሚያጨቃጭቀን፣ የሚያነጋግረን ስለሆነ በቃ እንትን ይልብሃል። በቃ የቤት አንዴ secure ነው ብለህ በራስህ ታምናለህ እና ወደ ውጭ ታደላለህ፣ በቃ እንደዛ ታያለህ።
የጎደለበት
እና አንዳንዴ እንደ ልክፍት ነው መሰል አሁንም ድረስ እንትን አለለም። ሌላው እኔ አሁን እያለፍኩ መንገድ ላይ ድንጋይ ምናምን እንደዚህ ከተጣለ ለ purpose ካልታጠረ ሳላነሳ አላልፍ። ይሄ ከዛ ታንጾ የመጣ ስነ ምግባር እኮ ነው፣ ሌላ አይደለም። ችግኝ እንግዲህ ሲቆርጥ ሳይ እኔ አልወድም፣ እጣላለሁ። ጸግሽ ቅድም ብሎታለኝ እንወጣ ነበር እኮ እንትን ገናን ለማክበር ጽድ ካልገነጠልክ በዓሉ በዓል አይመስል። በዛ እንትን እንል ነበር እንደዛ Christmas ለመስራት። እና ይሄንን ስነ ምግባር ይዤ እንዳድግ የሆንኩት ከታች ከትምህርት ቤት በነበሩት ክበባትና ማህበራት ታንጬ መውጣቴ ነው። ለምን ከታች አላፈራንም? እኛ ምን ተጠቀምንና ነው ከታች እኛን የሚከተል? አሁን መንግስት ይሄንን ቢያንስ እንኳን ምንም ላያደርግልህ ይችላል። Value ሰጥቶ ራሱ ፈርሞ የሰጠነው ምስክር ወረቀት ለምን value add አያደርግበት? ወደ ውጭ ሲሄዱ እኮ ያንን ይዞ የሄደ በጣም ተቀባይነት አለው። አሁን እዚህ ባህር ዳር ዩኒቨርሲቲ አንዳንድ አባሎች አሉን። በዚህኛው ባህር ዳር በጎ አድራጎት ባልኩህ ለሆነ ለግል ጉዳያቸው invite ተደርገው ስብሰባ ለምንም ሲሄዱ ከዚህ እንትን ይዘው ነው የሚሄዱ፣ ምስክር ወረቀት ይዘው ነው የሚሄዱትኝ። ከኛ ምንም እኮ ጥቅም አይሰጠውም። ከዛ ግን ይዘው ይሄዳሉ። በቃ አባል የነበሩ የዩኒቨርሲቲ ተማሪ መምህራን ካሉ ወደ ውጭ የሚሄዱበት አጋጣሚ ካለ ከኛ የምስክር ወረቀታቸውን ይዘው ነው የሚሄዱት። እስከዚህ ድረስ ከዛ በጎ ፈቃድ መስጠትህ እንትን ይላል፣ value ይሰጠዋለኝ እና ሌላውም እንዲሰራ ያበረታታል። እና ምናልባት እኔ በዚሁ አጋጣሚ የምለው በጎ ፈቃድ የቀዘቀዘበት ምክንያት በወቅቱ በሆነ አጋጣሚ ፈንድቶ የወጣው ያህ ወጣት የደረገው ስራ value ስላልተሰጠው ነው ብዬ ገምታለሁ። ከአንዴ እኮ የማሪታ ነው ማን የምትባል እንደዚህ ማሪታ ማርዲን ምናምን የቦምባርዲ ቤተሰብ ነች። ባህር ዳር ላይ አንድ ጊዜ እንደዚህ በአረንጓዴ እንትን ዝራ ፕሮግራም ሰርታለች። ሰማዕታት ላይ ነው የነበረ ፕሮግራሙ። እንደ ማህበር ተጋብዘን ሂደናል። እንደ ማህበር ተጋብዘን ሂደን ሰርተፍኬት ሁሉ ምስክር thank you paper ተሰጥቶናል። ምንድን ነው እኛ በወቅቱ የምንሰራ እነዚህ ላስቲኮችን እንሰበስብና ይሸነሸናሉ። ልክ እንደ ክር ይወጣቸዋል። አቆራረጥ አላቸው። እዛ ኪሮሽ ይሰራሉ። የእጅ ቦርሳ ትንሽ እዚህ በአሁኑ ሰዓት በፕላስቲክ ይሰራል። እንትን ብል ኖሮ ይዤ መጣ ነበር። እነዛ ይሰራሉና እነሱንን እንትን ቀበቶ ይሰራል። አሁን አብዛኛው ሰው የሚያውቀው በእንትን ድሮ ልጅ እያለን በኮርኪ ልክ እንደዛ በዛም ይሰራል።
በኮርኪ የሚሰራውን
ቦርሳ ይሰራል፣ እንደዛ አይነት ነገር ይሰራልና ያንን ይዘን ቀርበናለኝ። ግን ያው እንደነገርኩ ትሰራለህ ጥሩ ነው ተብለህ ተተኪ እንድታፈራ እንትን ባለመደረጉ ነው መሰል ቀዝቀዝ የቀዘቀዘ ስሜት ይታያለኝ። Still ነው እስካሁን እንግዲህ ጸጋዬም አሁን በማህበር እንትን ባይልም በግሉ አለው። አሁን እሱ ሊናገረው የሚችለው አሁንም ድረስ እየሰራው ያለ እና አንዳንዴ ጥሩ ነው፣ ግን ዘወር ብለህ ህይወትህን ስታይ ለሰዎች ባይሞላም ለእኛ አልጎደለብን። ይሄ ነው ያለኝ።
በጣም ጥሩ ጸግሽ። ከዛ በኋላ በመጀመሪያ ግን ስነ ጽሁፍ ላይ ግጥም እና አንዳንድ ጽሁፎችም እንደሚጽፉ እየሰማሁ ነው። አሁን ላይ ምን ላይ ነው ያሉት? አሁንም ጽሁፍ አለ እየተጻፈ ነው ወይስ
በነገራችን ላይ ይሄ ኢንተርኔት access የሚባል ነገር ከመጣ በኋላ በጣም ብዙ ነገሬን ነው መስመሩን ወደዚህ የቀየረው። አንድ መጽሐፍ፣ አንድ ታሪካዊ መጽሐፍ ወይ biography ወይ ምናምን የሆነ ምናምን ከምታነብ አንድ ማህበራዊ ሚዲያ ውስጥ ገብተህ ጠቅላላ አድርገህ አንድ ጊዜ በአንድ ገጽ ጠቅላላ አድርገህ እንትን የምታደርገው ነገር ነው እንትን የሚለው። እና እንደዛ አሁን አይደለሁም። በነገራችን ላይ ሊታተሙ የደረሱ እንትኖች ሁሉ ነበሩ እኮ የግጥም መድብል እንዲሆን አዎ ነበሩ። በመቼ ምንድን በ97 98 ዓመተ ምህረት ሊታተሙ የነበሩ ግን አሁን የጠፉ።
እንዴት?
በቃ ቤት ነበሩ እንደዚህ ምናምን። እንግዲህ ኮሚቴ ነበርክበት ኮሚቴው እና ብቻ ነበሩ እና ያን ጊዜ ነበር ኮሚቴ የተዋቀረው
ለማሳተም።
አዎ 97 98 ዓመተ ምህረት ነበር። አልታተሙም። እነሱም 5 ደቂቃ ምናምን ይዘገያሉ እነሱ ሲቀጥሩኝ ቤት። እኔ ደግሞ ቀጠሮ ምናምን ደስ አይለኝም።
ቀጠሮ ላይ sharp።
መድኃኒዓለም ተሳስቼ አላውቅም። በነገራችን እስካሁን ተሳስቼ አላውቅም። ደቂቃ ተሳስቼ አላውቅም። ደቂቃ በፍጹም እንደዛ በዚህ በዚህ እና አልገኝ እያሉ ቤት ነው ያው ቤት ስለሆነ ያሉት document ኦቹ ግጥሞቹ በተለያየ መጽሐፍ በተለያየ ደብተር ምናምን ምናምን ነው የሚኖሩት እና የሆነ ጊዜ ጽፌ አስቀምጣታለሁ። ወይ በሲጋራ የሲጋራ ብልጭልጭ የሚባል ታውቃለህ? በዛ ሁሉ ጽፌ አውቃለሁ።
ለመጻፍ ካለው ፍላጎት
እንትን ላይ ነው አሁን ቦታ ተቀምጠህ አሁን ወረቀት ላይኖር ይችላል እኮ አይደለም?
ባለው ነገር።
እና ወረቀት ምናምን ካለ ታወጣዋለህ። ታወጣውና ነግሬህ የለ ቅድም ባለሙያ ነኝ ብዬ እሱ ላይ ትጽፋለህ እና ይሄን አምጥተህ የሆነ ቦታ ታስቀምጠዋለህ። እንደዚህ ምናምን እዛም ሁሉ መፈለግ ያስፈልጋል አይደል? እንደዛ ማለት anyway አሁን እየጻፍኩ አይደለም። እንኳን እየጻፍኩ መደበኛ ንባቤን እንኳን ያደኩበትን ጭምር እሱ እንኳን እያነበብኩ አይደለም። በቃ አሁን ብዙ ነገር እዚህኛው ላይ ነው ያለው፣ ማህበራዊ ሚዲያ ላይ ነው ያለው እና ምን አሳጣኝ ምን አስገኘኝ ካልክ ጉድለቱ በደንብ አለ አለ በደንብ አለ በደንብ አለ። ስለዚህ አሁን እየጻፍኩ አይደለም። ይህ እንኳን እየጻፍኩ እያነበብኩ አይደለም። መጀመሪያ የሰው ልጅ ማንበብ ነው ያለበት። ለመጻፍ ማንበብ አለበት፣ ጨክኖ ማንበብ አለበት። ከዛ ነው የሚጽፈው እና ሁለቱም ላይ አይደለሁም አሁን።
የጠፋ መጽሐፍም እርስዎ ጋር እንደሚገኝ
እውነት ነው። አዎ ልክ ነው።
አለ በደንብ አሁንም መጽሐፍ?
ይኖረኛል። ብዙ የተጋነነ አይደለም ግን ይኖረኛል ማለት በጣም selective የሆኑ መጽሐፎች ለምሳሌ ብዙ መጽሐፍ ምናምን አይደለም ያለኝ እኔ ግን በጣም selective የሆኑ መጽሐፎች አሉ። ማለት ለምሳሌ ርዕሱን ሰምተው የማታውቀው መጽሐፍ ብቻ እንደዚህ እንደዚህ ያሉ መጽሐፎች አሉ። አሁን በረከተ መርገም የሚባል መጽሐፍ ታውቃለህ አይደል? መቼስ በረከተ መርገም የሚባል መጽሐፍ አለ። የግጥም እንትን ነው።
የግጥም መድብል።
አዎ ገሞራው ነው የጻፈው ዮሐንስ ምናምን ገብረ ዮሐንስ። እና አሁን እሱ መጽሐፍ በዩኒቨርሲቲ ደረጃ በ language ተማሪዎች፣ እዚህ ቋንቋ ተማሪዎች፣ ስነ ጽሁፍ ተማሪዎች እንደዚህ refer እንዲያደርጉት እሱን advice ይደረጋሉ። ግን አይገኝም መጽሐፉ።
እርስዎ ጋር ግን አለ።
ገብቶሃል? ምክንያቱም በጣም እንትን የሆኑ ሰዎች እየመጡ ስለሚያናግሩኝ ነው። እባክህ እንደዚህ ጸግሽ ምናምን ምናምን።
በምን አይነት ሁኔታ ነበር የሚሰበሰቡት? ማለት መጽሐፍ ገዝቶ ወይም ከሆነ መንገድ አስቀመጡ።
እኛ ጊዜ ምንድን ነው መሰለህ፣ የመጽሐፍ ተዋውሰህ ነው የምታነበው። በዛ ጊዜ ተዋውሰህ ታነባለህ። ከዛ ባሻገር የሆነ ነገር ከሆነ ክራይ ነበረ እኮ፣ በየቀኑም እየከፈልክ 50 ሳንቲም ምናምን እየከፈልክ ታነባለህ። የሆነ አጋጣሚ ስታገኝ ደግሞ መጽሐፍ ትገዛለህ። ነገ መዋሰ ስለማይቀር ነገ አንተ ደግሞ እንድታወስ ይጠበቃል እኮ አይደለ እንዴ? ሁልጊዜ መቼስ አይሆንም እኮ።
ሁሌ መዋስ
ስለዚህ ትገዛለህ። በተለያየ ምክንያት ትገዛለህ። አንድ ሁለት ጊዜ ስትገዛ ወይም እንደ ከሌ የሚባለው ሰውዬ እኮ መጽሐፍ ያነባል፣ ጎበዝ ነው ምናምን የሚባል እስከሆነ ሰዎች መጽሐፍ ይዘውልህ ይመጣሉ። የምትገዛቸው ብቻ ሳይሆን የሚሰጡህም ሰዎች አሉ። ለምሳሌ አሁን በረከተ መርግ የሚባለውን መጽሐፍ የተቀበልኩት ከጓደኛዬ ነው። በስጦታ መልክ የተቀበልኩት በረከተ መርግ የሚባለው መጽሐፍ። ወገነፍስ ያለ ሲኦል የሚባለው መጽሐፍ ያልኩህ አሁን እሱን በስጦታ አይደለም ግን ገዝቼው ነው። እንዴት እንደገዛሁት አላውቅም። ረጅም ጊዜ ሆኖ እንዴት እንዳገኘሁት ምናምን ግን ገዝቼው ነው የሚሆነው። ከዚህ በላይ የሚገዙ ማህበራት ነበሩ። ለእኔ መጽሐፍ የሚገዙ ማህበራት ነበሩ፣ ልጆች ነበሩ፣ አዲስ አበባ ምናምን የሚኖሩ፣ አዲስ አበባ የሚኖሩ ምናምን ነበሩ። የሆነ ለአንዱ ከዛ ከወጣቶቹ አንዱ ወደ ባህር ዳር ሲመጣ እኔ ጋር contact ይኖረዋል። ከዛ ሄደን አዳነ stationery ጋር ሄደን፣ አዎ መጽሐፍ ቤት ሄደን እንደዚህ እንደዚህ ምን ምን መጽሐፍ ትፈልጋለህ? እንደዚህ እንደዚህ የሚባል መጽሐፍ ስንት፣ በቃ እንደዚህ አንድ ሶስት አራት አምስት መጽሐፍ እስከ 2000 ድረስ ገዝተውልኝ ምናምን ይሄዳሉ። እንደዚህ እንደዚህ እና ያነባል እንደዚህ ነው አካል ስትባል የሚመጡ ነገሮች አሉ። በቃ በጥረት ልክ የሚመጡ አይደለ? በአሳየው እንደዛ እኮ ነው። ባሳየው ልክ የሚመጡ ነገሮች አሉ። እንደዛ እንደዛ ነገሩ እና አሉኝ። አሁን የታሪክ መጽሐፎች አሉኝ፣ የፍልስፍና መጽሐፎች አሉኝ፣ ልቦለዶችም አሉኝ። Biography የግለ ታሪኮች አሉ፣ ግለ ታሪኮች ምናምን አሉኝ። በእርግጥ መዋስ አቁሜያለሁ።
እንዳልጠይቅ ነው።
እንግዲህ መዋስ አቁሜያለሁ ግን
መልዕክት እየተላለፈ ነው የሚመስለው በዚህ።
አይ በቃ መዋስ አቁሜያለሁ። እና በጣም ጨከን ያለ ሰው ማለት በጣም የሚያስፈልገው ሰው ከመጣ ከቤት ቁጭ ብሎ እንዲያነብ የሚፈልገው ቤት ይዞ መውጣት ምናምን ሳይሆን በቃ ቁጭ ብሎ ሲመቸው ሲመቸው like እንደ library አይመችም፣ ቤቱ አይመችም። በእርግጥ ግን እንደዚህ ጃምቦ እንዲሆን እፈልጋለሁ። እንደዚህ አይነት ነገር ነው ያለው። So ከሚያነቡት ቁጥር ላይ ነበርኩ።
በዛ ጊዜ ፋሽንም ነበር አይደል?
ይመስለኛል።
ያን ጊዜ 2 ብር አውጥቶ መጽሐፍ የሚገዛ ሰው በቃ እንትን ይቅርብኝ አለ። ይህ በጣም በጣም እንትን ያለ ማንበብ ምናምን የገባው፣ ማንበብ ከመብላት ይበልጣል ብሎ የሚያምን እኮ ነው። እና ቀላል እንትን አይደለም። መስዋዕቱን አስበዋል፣ የሁለት ብር መስዋዕትነት እንደው። ስለዚህ ከዚህኛው angle ነው መመልከት የምፈልገው እኔ።
ከዚሁ ጋር ተያይዞ ካነበባችኋቸው ቢነበቡ ደግሞ የምትጠቁሙ የምንጊዜ ምርጥ የምትሏቸው?
ከዛ ይልቅ እኔ ማንበብ የጀመርኩትኝ አጋጣሚ እኛ ቤት ፊት ለፊት ሜዳ ነገር አለና ከኔ ከፍ ከፍ ያሉ ትልልቆች እዛ ነው ኳስ የሚጫወቱት የሚቀመጡትና መጽሐፍ ለእከሌ ውሰድ ተብዬ ነው ስጥልኝ ተባል። ጥቁር ደም ነው የመጀመሪያ ያነበብኩትኝ። አድርስልኝ ይባላለሁ። በጎን ሄጄ እሷን አነባለሁ። አነብና ለምሰጠው ሰው ለተላኩት ሰው እንደዚህ እንደዚህ ጀምሬው ብዬ እናገራለሁ። እና እሱ ሲወጣ በማያነብበት ሰዓት ያው እኛ ሰፈር ሰው መጥተው የሚቀመጡ ይሰጠኛል። እዛው ቤት ስለሆነ ገብቼ እኔ ያቺ መጽሐፍ አነባለሁ። እንደዛ አልኩና ጥቁር ደምን ጨርስ። ከዛ ሰመመንን፣ ከዛ ደግሞ ከአድማስ ባሻገር የሚል እንደዚህ እንደዚህ በቃ ማንበብ አዲስ አለማየሁ።
በዓሉ ግርማ። አድማስ ባሻገር በዓሉ ግርማ።
በዓሉ ግርማ ከአድማስ ባሻገር፣ ጥቁር ደም፣ ከዛ ሰመመን፣ ከዛ ከአድማስ ባሻገር እንደዚህ እንደዚህ እያለ ከዛ እኔም እንትን ስል መዋስም ምናምን ደግሞ እዛ ትንሽ እንትን ስትል መግዛት እና የሆነ ጊዜ ላይ እንደ hobby ይዤ የነበረ ኪሴ ውስጥ ብር ካለና መጽሐፍት ባሉበት ቦታ ሳልፍ መግዛት የምችል ከሆነ መግዛት የሚል ጥሩ ነገር ነበረኝ። ተውኩት እንጂ እና ብዙ መጽሐፎችን የሰበሰብኩ እንደዛ ነው። ኪሴ ላይ ብር ካለ መጽሐፍ ቦታ ሳልፍ በፊት የሚሸጡ ነበሩ፣ መንገድ ላይ የሚሸጡ ነበሩ ምናምን ነበረ። ሳልገዛ አልገባም። ከዛ በሆነ ጊዜ በምን እንደሆነ አቆምኩኝ። መጽሐፍ መሰበስብ በዛ ነው።
የሚረብሹ ነገሮችን መብዛታቸው ነው። ቀደም ሲል ጋሽ ጸጋዬ ሲሉ እንደነበረው አሁን social media ይዞት የመጣ ተጽዕኖ እንዳለ social እንትናችንም ለራሳችን የምንሰጠው ጊዜም እንትን ማለት ህይወት በራሷ ማባከኑ ስለጨመረችብን ይመስለኛል።
እኔ የማረሰው ጠዋት ጤና መምሪያ ለሆነ ጉዳይ ሄድነ፣ ሰውየውን አላገኘነውም። ከሰዓት ተቀጠርን። ከሰዓት ስንቀጠር እዛው ዋልነ። ጠዋት ላለመምጣት እዛው ዋልነ።
ተመልሶ
እዛው ዋልነ። ወደ 9 ሰዓት አካባቢ ጨርሰን ስንመጣ ስታዲየም ላይ አንድ ጓደኛችን እናገኘዋለን። እዛ ደስ ብሎት ምናምን በቃ ስታዲየም ግቡ ምናምን ስታዲየም እንግባ ብሎ ብር ሰጠን። ያኔ ወቅቱም ጥሩ ነው፣ ርካሽ ስለነበረ የስታዲየም መግቢያችን ምሳ በልተንባት ወደ ቤታችን ተመልሰናል። እንግዲህ 2 ብር ነገር ምሳን የበላንበት በቃ ስታዲየም ግቡ ብሎ ሰጠን ለሁለታችን አንዳንድ ብር፣ አንድ ብር አይደል የምትገባ፣ አንዳንድ ብር 2 ብር ሰጠን። በ2 ብራችን ምሳ በላና ወደ ቤታችን ተመለስን። እንዲህ አድርገናል። ሌሊት ላይ ቅድም ብያለሁ። ሌሊት ላይ እንደዛ አይነት ቅስቀሳ ልንሰራ ስንወጣ ውሻ ያሯሩጣል። አንድ ቀበሌ ላይ ሴቶች ናቸው። 13 ቀበሌ ላይ የነበሩት አብዛኞቹ አባሎቻችን ሴቶች በመሆኑ አንዷን ይመርጡና ሱሪ ያስለብሷታል ወንድ እንድትመስል። ምክንያቱም ውሻ ያባርራቸዋልና ዱላ ይዘው ምናምን የሆነ ጎርንን ብሎ የሆነ ሰው ደስ የማይላቸው ሰው ሲመጣ ከኋላ ትሆንና ሴቷ ሱሪ የለበሰችው እናንተ ምናምን ብላ የወንድ act እንዲህ አይነት።
የተለየ ገጠመኝ በተለይ በጉዞ ሊሆን ይችላል።
አይ፣ በጉዞ ማምሳል የለ።
የተሳደብከውን ተናገር እንጂ ቢሮ ገብቶ ይሳደብ እንዴት ነው? እንትና የተሳደብከውን ተናገር እንጂ ቢያላቀቀኝ ያልከውን።
Okay፣ እውነት ነው አንተ። አየህ፣ በነገራችን ላይ ኮስተር ምናምን ያለ ወይም የሆነ በጣም aggressive ባህሪ ነው ያለኝ እኔ በነገራችን ላይ ወይ ነው ወይ አይደለም ነው የምልህ። እና የሆነ ጊዜ ሄደን የሀብኮ ኃላፊ፣ ሀብኮ ማለት secretariat የሚባለው የሴክሬታሪያት ኃላፊ የሚባል ሰውዬ ጋር ለሆነ ጉዳይ ማህበሩ ብሩህ ተስፋን ወክዬ እንድናገር ወይም ጥያቄ እንዳቀርብ ሄድኩኝ። እና የተጠየቅነው እንትን ጥያቄያችን ብሩህ ተስፋ የሚባለው ማህበር ያላግባብ ከዚህ ምርጫ ጎሏል፣ መስፈርቱ ግልጽ አይደለም። ስለዚህ እኛ እንደዚህ እንደዚህ ሆነን እንትን ያልንበት ምክንያት የማህበሩ የተገለለበት የሚቀርበት ምክንያት ትክክል አይደለምና ልታስረዳኝ ይገባል፣ አስረዳለሁ ምናምን ይሄ ነው ጥያቄው፣ ይሄ ነው። ከዛ ምን መሰለህ ጸግሽ ምናምን ይለኛል ኃላፊ። በነገራችን ላይ አሁን በጣም ጓደኛዬ ነው፣ የእውነት ጓደኛዬ ሳይሆን ወንድሜ ሆኗል። ያ ሰውዬ አሁን የለም፣ ሌላ ቦታ ነው፣ አዲስ አበባ ውስጥ የሚኖረው ለረጅም ጊዜ ሆኗል እዛ። እና ምን መሰለህ ምናምን ይለኛል። መሰለህ ምናምን የሌለው እኮ ነው። አሁን በቀጥታ ለምንድን ነው እንደዚህ እንደዚህ የሆነው ይሄ ነው ወይም ይሄ አይደለም የምትነግረኝ የምፈልገው እንትን ማለት ማስረዳት አልችላለም። አንድ የክበብ ልጅ ማለት ካለው ከ50 ከ60 ምናምን ወይም ደግሞ ይሄ በጸሬስ እንኳን ብናስበው ከ19 ከ20 አንዱ ነው፣ ብሩህ ተስፋ ማለት አንዱ ነው። አለቀ። ሌላ ነገር የለውም እንግዲህ። እና ሁሉም ሰው ሁሉም የክበብ አባላት ቀጥተኛ ተጠሪነቱ ለሀብኮ ነው። ስለዚህ ሀብኮን መዳፈር ክልክል ነው። በቃ እንደ ተቋም ሀብኮን ሰውየውን መንካት ማለት ሀብኮን መንካት ነው። ሀብኮ ማለት ደግሞ መንግስታዊ ተቋም ነው። በሙሉ የክበባትን፣ ማህበራትን፣ የመንግስት ተቋማትን በኤችአይቪ ላይ ያለ በኤችአይቪ ሁሉም መንግስት ተቋማት በኤችአይቪ ላይ የሚሰሩት ፈንድ አላቸው። ሁሉ ፈንድ የሚያገኙት ግን ከ secretariat ነው። ስለዚህ secretariat ወይ ዞኑ ወይ ክልሉ በአጋጣሚ ደስ ባትለው አመት ሙሉ ignore ሊያደርግህ ምናምን ይችላል ምናምን። እና እሱን ሰውዬ ነው ሄጄ እንደዚህ እንደዚህ አስረዳኝ ምናምን ስለው ምን መሰለህ ምናምን እያለ እና የሆኑ ልጆች ነበሩ እና እነሱም በየአፋቸው ያወራሉ። ከዛ መደማመጥ አልቻልንም። እዛ እጄን አወጣሁ። እሺ ጸግሽ ምንድን ነው አለኝ። አንድ ነገር መናገር ይፈቀድልኛል አልኩት። አዎ እንዴ ተናገር አለኝ። እና ከሱ በፊት የሀብኮ ኃላፊ የነበረ ሰው አለ የለቀቀ። እሱ በሱ እጅ ነው የመጣው። በሱ ምትክ ነው የመጣው። እና እንደው እግዚአብሔር ካለ እንደው አንተንም እንደ ስለሽ ንቅል አድርጎ እዚህ ቦታ ላይ የሚያሳየኝ ነገር ይመጣ። ንቅል አድርጎ ቢያሳየኝ እንዴ ራስ ፈቅዶ የሚሳደብ ሰው የሚራገም አለኝ።
በስነ ስርዓት እጆት
አዎ፣ እጄን አውጥቼ ከዛ ምናምን እሺ ተናገር እንደው እግዚአብሔር ግን ካለ እንደው አንተን እንደ ስለሽ እዚህ ቦታ ነቅሎ የሚጥልልኝ ነገር ቢመጣ ምናምን አልኩት። ከዛ በሙሉ እዚህ የነበሩ ልጆች እንዴት እንደሳቁ አታውቅም። ከዛ ራስ ፈቅዶ የሚሳደብ እና ባይዘው እስካሁን ድረስ በጣም የዛ ዘመን ጓደኞቻችን አሁን ይህን ነገር ያወሩታል። እጁን እንዲች አድርጎ በስነ ስርዓት አወጥቶ እግዚአብሔር ነው እንደዚህ ያሉ እንትኖች ነበሩ። Just ከአለቅነት አንጻር ምናምን ከአባላት ጋር ብዙ ጊዜ እንትን ታደርጋለህ። አባላት ጋር ያው መጋጨቱ፣ መጣላቱ፣ መፋጨቱ ምናምን ያው expected ምናምን የሚጠበቅ ነው እና ያው ይህንን እንደውም በጓደኛዬ በኩል ነው ያስታወስኩት።
ሳትረሱ መጽሐፍ አንጠቁሙ።
ቆንጆዎቹ የሚለውን ልምረጥ እኔ፣ ሁለት ለአንተ።
Okay፣ ከኔ መጽሐፍ አባላት ውስጥ አንደኛው ፍቅር እስከ መቃብር ነው። ሁለተኛው የሀበሻ ጀብዱ የሚባል መጽሐፍ አለ። በጣም አሪፍ መጽሐፍ ነው።
በመጨረሻ ቀረ የምትሉት፣ የምታስተላልፉት፣ የምታመሰግኑት ካለ?
እኔ ልጀምርና ማሳረጊያ ይሁን። አሁን እኔ ቀረ የምለው ነገር ቢኖር ቀደም ነካክቼዋለሁ። በቃ እነዚህ የበጎ ፈቃድ ስራዎች ከትምህርት ቤት ጀምረው እያደጉ ቢመጡ አገራችን ትጠቀምበታለች እና ይህንን ነገር የሚጀምርበት መንገድ እዛ ላይ ያሉ አስተባባሪ ተብለው የሚመረጡ መምህራን ይህንን ትኩረት ሰጠው ቢሰሩት እኔ አልረሳቸውም። አሁን በየትምህርት ቤቱ የነበሩ አስተባባሪ መምህራን እኔ ጓዱ የሚባል መምህር አስታውሳለሁ። አማርኛ መምህር ነበር፣ ስነ ጽሁፍ ዘርፉን የምትረሳው አረሳት ማስታውሳታለሁና ከትምህርቱ ባሻገርም የምትገናኝ የምትተዋወቅበት ነውና ትምህርት ቤት ላይ ያሉ የስነ ጽሁፍ ክበቦች እንደገና እንትን ቢሉና በጎ ፈቃድም መንግስትም attention ቢሰጠው ብዙ ስራ መስራት ይቻላል። አሁን በክፍያ የማታሰራውን ሁላ ከሆነ እዛ በነፃ የምታሰራውና ይሄ አይነት ነገር እንትን ቢል የሚል አስተያየት አለኝ። እንደ ግል እኔ እስካሁን ድረስ አላቆምኩም በጎ ፈቃድ። ቅድም እንዳልኩ በባህር ዳር ከተማ በጎ አድራጎት ማህበር ላይ እንትን እላለሁ እና በጎ ፈቃደኝነት እንትን ቢል ጥሩ ነው። ሁሉን ነገር ከፍለህ አትጨርሰውም። ለማደግ ከተፈለገ የሆነ ሰው የሆነ መስዋዕትነት መክፈል አለበት። ከዛ በኋላ የሚመጣው ትውልድ ጥሩ ነገር እንዲያገኝ ብዬ ገምታለሁ። ወደ መጨረሻ እንግዲህ የግል እኔ የምለው ምንድነው፣ የግል አስተሳሰቤ እንደ መርህ የምጠቀምበት በክፋት ከመጠቀም በየዋህነት መጎዳት ዋጋ አለው ብዬ አስባለሁ። እኔ በቃ ውጤትም አግኝቼበታለሁ እና በክፋት ከምትጠቀም በየዋህነት ተጎዳ፣ አንድ ቀን ዋጋ ታገኝበታለህ። ይሄ የግል ሀሳቤ መሪሄ ነው። ማመስገን የምፈልገው መጀመሪያ ፈጣሪን ነው። ከዛ በመቀጠል እናትም አባትም ሆና ያሳደገችኝ እናቴን ነው። አድጌ ቤተሰብ ስመሰርት ብዙ ነገርን ወደ ውጭ እያደረግኩ ቤት ላይ ያለውን ነገር ለምትቆጣጠረኝ ለባለቤቴ እመቤት ቻላቸው ነው። ምክንያቱም ብዙ ነገርን አሁንም ድረስ እንደው ለራስ አትኖር እየተባልኩኝ ስለምወቀስ ይህንን ሁሉ ችላ ላለችው ለእሷ ማመስገን እፈልጋለሁ በዚሁ አጋጣሚ።
እባክህ እንደዚህ ስጠኝ ብዬ ቤተክርስቲያን ሂጄ አላውቅም። ቤተክርስቲያን የምሄደው ላመሰግን ብቻ ነው። እንደዚህ ምናምን ጎሎኛል ምናምን ልል አልሄድም፣ ሂጄ አላውቅም። ግን ተደርጎልኛልና አመሰግናለሁ እላለሁ። ስለዚህ ምስጋናዬን ከሱ እንጀምር። ከዚህ ውጭ በጣም ብዙ ሰዎች አሉኝ፣ ብዙ ጓደኞች አሉኝ፣ ብዙ የውስጥም የውጭ friend ኦች አሉኝ እና ብዙ ጊዜ ማህበራዊ ሚዲያ ላይ ድጋፍ ከሚጠይቁ ሰዎች ውስጥ አንዱ ነኝ። እከሌ የሚባል ሰው እንደዚህ ሆኗልና እባካችሁ ምናምን ብሎ ከሚጠይቁ፣ ጥያቄ ከሚያቀርቡና ከሚታመኑ ሰዎች ነኝ ማለት። በተደጋጋሚ ጊዜ ይህንን ነገር ለወንድሞቼ፣ ለጓደኞቼ፣ ለተለያዩ የህብረተሰብ ክፍሎች አድርጌው ጠይቄ ያውቃሉ እና ጠይቄ ጎሎብኝ አያውቅም። ማለት ሰውን ጠይቄው ማለት ነው። ሰውን ጠይቄው ጎሎብኝ አያውቅም። እንዳይጎል ያደረገ ሰው ያደረገ አምላክ አለኝ። ስለዚህ አሁን በድጋሚ እሱን አመሰግናለሁ። የእመቤቴ በጣም ቅን ወዳጇ ነኝ። ምናልባት በጣም trustful የእውነት ማለት ነው። የእመቤቴ በጣም ወዳጇ ነኝ።
ወዳታለሁ። በቃ ይህ ነው አይደለ? በጣም በጣም ገብቶሃል። ምስጋና አለኝ ለእሷ ሁሌ፣ ክብሯ ለዘላለም ይሁን የሚሉት ነኝ ምናምን ብዙ ነኝ። እዛ ውጭ ሰውን በሙሉ ነግሬሃለሁ። ከላይ እንደዚህ እንደዚህ አደረገኝ ብዬ በፍጹም አምላክ እንደዚህ አደረገኝ ብዬ አላውቅም። እንኳን ሰው ከዛ ባሻገር ነው አይደለ? ከመበደል ባሻገር ነው ሰው። ከፈለክ አትበደልም። እንደዛ ነው ሰው፣ እንደዛ ነው ሰው ማለት። በቃ እንደዚህ ሁኜ ከላይ እንደዚህ አድርጎኝ ከላይ እባክህ ከዛ ከፍ ብለህ መገኘት ያስፈልጋል። ሰው ከበደል በላይ መሆን አለበት። ሰዎች እንዲያሳዝኑት እድል የሚሰጥ ስብዕና ሊኖርህ አይገባም። ለምን ነው ሰው የሚበድልህ? ለምን ነው የሚበድለኝ ምናምን ብለህ ብታስብ ብዙ ድክመት ያንተ ነው። በጣም አምነኸው ይሆናል። በጣም ተጠግተህ ይሆናል። አጉርሳይ ብለኸው ይሆናል። ወይ ደግሞ ያለ አግባብ ላብላህ ብለው ይሆናል። ሳይፈልግ የማይፈልገውን አይነት type ነው፣ type የምግብ type ነው ሊሆን ከዚህ በላይ አይዘልም እኮ። እዛ ውጭ አሁን አይ ይሄኛውን ርስቴን ቀምቶኝ ምናምን ብትለው የምትችለው ምን አለ? ሰው ምንም እኮ ነው። እና የራስ እንትኖች አሉ አይደል? የራስ identity ዎች አሉ። እነዛን ነገሮች ገደብ ማድረግ ነው። ገደብ ማድረግ፣ በገደብ መኖር ይገባል ያስፈልጋልም ጭምር። የበለሽ ላይ በገደብ ስትኖር ቆዳ ደንዳና ይሆናል። ፍቅር እስከ መቃብር ስለ ቆዳና ስለ አጥንት መጠንከር ነው የማወራው። ታውቃለህ እንደዚህ እና ከእንትን ከስሞተኝነት እና ከዛ ከፍላ ማድረግ የምችለው ማድረግ፣ የተቻለ መጠን ጊዜ ቀናና አርቆ አሳቢ መሆን ይገባል። ሰው ከምግብ በላይ ነው ብሎ ማሰብ። በነገራችን ላይ አንድ 20 ምናምን ዓመት ሆኖኛል። በቀን አንድ ጊዜ ምናምን ነው የምበላው ምግብ። ይሄን ታውቃለህ? በቀን አንድ ጊዜ ምናምን ነው የምበላው ምግብ።
ለቅርጽ።
እውነቱን።
ለቅርጽ ነው።
አይ በለው እያየሁ ጓደኛዬ።
እንደዛ አይደለም።
አዎ፣ ምንድን ነበር መሰለህ እንትኑ፣ የሆነ ጊዜ 92 ዓመተ ምህረት 12ኛ ክፍል ተማሪ ነበርኩ እና ትንሽ እህቴ እኔ ጋር ነው የጨረሰችው። 8 ዓመት gap አለን ብያለሁ በትምህርት አጨራረስ። እና ትምህርት ቤት ስንመለስ እኔ dorm ውስጥ ነበር የምኖረው። የሆነ dorm፣ ከኛ ቤት dorm ሳይሆን dorm ተከራይቼ ነበር የምኖረው። በግድ የምትከፍልልኝ እናቴ ናት። እናቴ ነበረች የምትከፍልልኝ። ስራ ማለት የሆነ okay የሆነ ወታደር ቤት፣ ፖሊስ ቤት ሰርቻለሁ። ፖሊሱን ያውቃሉ በነገራችን ላይ። እና የግል ጉዳዮችን ብዙ እንዳላወራ ስለምፈልግና ስለ ያው ምናምን ስለሆነ ነው። እና የሆነ ጊዜ ከዛ ብዬ ትምህርቱን አቁሜ እዛው ምናምን ስራውን አቁሜ ምናምን ነው እንደገና መደበኛ ትምህርት የጀመርኩት። እና ራበኝ። ትምህርት ቤት ስንመጣ ሁለታችን አብረን ነው የምንመጣው sister ጋር መጣ። እሷ ወደ ቤት ትገባለች፣ ያው mother ጋር ነው ያለችው እሷ፣ እኔ dorm ውስጥ ነው ያለሁት፣ በቅርብ ርቀት dorm ውስጥ ነው ያለሁት። እና ስንመጣ እርቦኛልና ምሳ ይዘሽልኝ ነይ ብያት ሄድኩ። እኔ ወደ dorm እሷ ወደ ከዛ ደብተሬን አስቀምጬ ዩኒፎርም አውልቄ ቁጭ ብዬ ስጠብቅ የለም፣ ምግቡ አልመጣም። አንድ 30 ደቂቃ ምናምን ሆነ። ከዛ የሆነ ልጅ ሲያልፍ ጠራሁትና እባክህ እና sister ን ታፈራው ትባላለች። ታፈራውን ሂድና ምሳውን ረስተሽው ነው ወይ አምጪልኝ ብለህ ንገርልኝ ይልሻል ጸግሽ ምናምን በልና በላት ነው። እሺ ብሎ ልጁ ሂዶ በዛው ቀረ፣ እሷም ቀረች። ዘንድ ሰዓት 30 ደቂቃ ምናምን almost ወደ አንድ ሰዓት የሚሆን ጠበቅኳትና ከ dorm ተቀጣ አሃ ምናምን ብዬ ተንደርድሬ ስሄድ sister እንደ አዲስ ስትደነግጥ አየኋት እና መተዋት ድግጥም ነው ያልኳት ዝም ብዬ እንደዚህ በደመ ነፍስ። እና ወዲያው ነስር በነስር ነው የሆነችው፣ ነስር በነስር። ከዛ mother ምናምን ብላ እንደዚህ እንደዚህ ስትለኝ okay አሁን ባልበላ ምን ሆን፣ በጣም ነው የተጎዳችው። እና ባልበላ ምን ሆን ነበረ ብዬ ስጠይቅ ምንም ነገር ልበላ እችላለሁ፣ ምን ችግር አለው አይደለም ምናምን። ከዛ okay ስለዚህ በምግብ ምክንያት እሷ okay ከዛ በላይ ባትኖር ኑሮስ፣ አሁን ግድያት ቢሆን ወይ ምናምን ወይ ደግሞ የመጨረሻው የእውነቱን የማይጠፋ አይነት ምናምን አድርጌባት ቢሆን ይህ ሳስበው ልክ አይደለም፣ በቃ ምግብ ልክ አይደለም ማለት ነው። አየህ እርቦኛል፣ እውነቱን ለመናገር እርቦኛል፣ ግን ባልበላስሽ ምናምን አልኩ። ከዛ ልክ ነው አለመብላት ጥሩ ነው። ስለዚህ መብላት ያለብህ ሰውን እያጠቃህ አይደለም፣ እንደዚህ በቃ ምቹ ነገሮች አሉ ለመብላት እንበላለን። በነገራችን ላይ የ life skill መምህር ነኝ። በአማራ ክልል የ life skill መምህር ከሚባሉት ውስጥ አንዱ እኔ ነኝ።
አዎ። እና እኔ ነኝ አሰልጣኝ። አማራ ክልል ላይ ያለውን የ life skill ስልጠና ወይም አሰልጣኞች ናቸው የሚባሉትን ሰዎች በሙሉ ያሰለጠናቸው የኔ crew ነው። እኔ ነኝ ያሰለጠንኩት ማለት ይችላል። አማራ ክልልን በሙሉ አሰልጣኞች፣ መምህራንም ከ out of school የሚባሉ በሙሉ ያሉ ሰዎች እንደዚህ ዩኒቨርሲቲዎች፣ ዩኒቨርሲቲ ምናምን፣ ሴተኛ አዳሪ ምናምን፣ በሁሉም የህብረተሰብ ዘርፍ ምናምን ስልጠና እሰጣለሁ። Life skill የሚባል ስልጠና።
አሁንም ይሰጣል?
ይሰጣል። አሁንም ይሰጣል። ያው በጀት ችግር አለ። ያው እንደምታውቀው serious ችግር አለ። ከዚህ በኋላ ደግሞ የበለጠ serious ችግር ይኖራል። ምክንያቱም በአብዛኛው donation የ USAID ነው። USAID ደግሞ እንትና አስቀምጧል፣ ገደብ አስቀምጧል ምናምን እና ብዙ ነገር አለ። ዞሮ ዞሮ እንደነገርኩህ ነው እና ሰብዕናህን የምታበጀው አንተ ነህ።
ስለዚህ ከዛን
ጊዜ ጀምሮ ምግብን ሲመቸኝ ነው የምበላው። ከተመቸኝ ማለት የሚመቸኝ ነገር ከሆነ እበላለሁ፣ ካልተመቸኝ ነገ እንደምበላ እርግጠኛ ነኝ። በጣም እንደዛ እኮ ነው። በምግብ ምክንያት አስበዋል እና አሁን ዝም ብዬ ከኔ የሆነውን ከእህቴ ጋር የሆነውን ነገር ነው ያወራው እንጂ በምግብ ምክንያት ምን ያህል ነገሮች እንደሚፋለሱ ምናምን እቃ አውጥተህ ትሸጣለህ አይደለ? እንደዛ እኮ ምናምን ያው ከሆድህ የሚበልጥ ማንነት መገንባት ያስፈልጋል። ከሆድህ የሚበልጥ ማንነት አለ። ማንነት ከሰው ይበልጣል። በቃ just ከእንትንህ ከዚህ ከእግርህ ከጥፍርህ ምናምን ምናምን ከጣትህ ይበልጣል። እዚህ ውስጥ ያለው ነገር ነው። እዚህ ባይኖርህ እዚህ እንደምትኖር፣ እንደምታደርግ፣ እንደምትችል ምናምን የሚያምን ስብዕና ስትፈጥር እኔ አምናለሁ። ለምንድን ነው የማላምንህ? አምናለሁ። በነገራችን የሰው ምስክሩ መጀመሪያ ራሱ ነው። እንግዲህ ራሱ አንተ ነህ። የአንተ ምስክር አንተ ነህ። እናንተ ጀምረው እኔ ለምን አልደግፍህም? እደግፍሃለሁ እንጂ በደንብ እንደዛ እኮ ነው ምናምን ነው። እና ያው ሁላችሁንም አመሰግናለሁ። ምስጋና የሚባል አምጦ መጨረሻ ላይ ሲባል ሁሉም ሰው መመስገን አለበት። ሰው የተፈጠረው እንደዛ ነው። ለመመሰጋገን ነው መሆኑ ባይዘው እንደዛ ነው። የተለየ ነገር የለውም። እናንተንም አመሰግናለሁ። አንተዎቹ በርቱ። በጣም አመሰግናለሁ።
በጣም እናመሰግናለን። በሌላ ብርቱ የሀሳብ እና የንባብ ወግ እንደምንገናኝ ተስፋ አደርጋለሁ። እሱን የመስራት የወደፊት እድሜ ይስጠን። እናንተም ኑሩልን።
ጠንካራ ያለው ግን ምናምን ስትፈልግ በውስጥ በአሁንም ስትወጣ ጠይቀኝ።
እጠይቃለሁ
እኮ ጠይቀኝ።
በጣም እናመሰግናለን።
ክብር ይስጥልን።
ስቱዲዮአችን መጣችሁ ጊዜያችሁን መስዋዕት አድርጋችሁ የሰጣችሁን ጊዜ በጣም እናመሰግናለን። ኑሩልን፣ ቆዩልን።
እናመሰግናለን።